አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ አብዱ and ሀናን YouTube channel ተከታታይ እህት ወንድሞች እንዴት ናችሁ? ደህና ናችሁ ወይ? እኛ አልሐምዱሊላህ ሰላም ነን። ኢንሻአላህ አንዲት አጠር ያለ ጭውውት ይዘንላችሁ መጥተናል። እንደምትወዱ ተስፋ እናደርጋለን። ቪዲዮውን ተወደዳችሁ like፣ subscribe ማድረጋችሁ እንዳትረሱ። ኢንሻአላህ ቪዲዮውንም አዳምጣችሁ እንደምትማሩበት ተስፋ እናደርጋለን።
ተከታተሉ።
ተከታተሉ።
እንደው እናቴ፣ እንደው ዛሬ አንድ ልጅ ደውሎልኝ ቁጥርሽን ከጓደኛ ተቀብዬ ነው ለትዳር ፈልጌሽ ነው ብሎኝ ሳልነግርሽ እንደው እናቴን ሳላማክር ብዬ እንደው ምን ትይኛለሽ?
ማን ነው እሱ? ጓደኛሽ ታመጣችሁ ታዲያ ወዲህኛው ቢመጣ አይሻልም ወይ? አንቺ ጋር ተሚደውል ምንድን ነው አንቺ ጋር የሚደውለው?
እናቴ ጓደኛዬ ናት ያመጣችው፣ ደህና ልጅ ነው ብላ ነው ያመጣው። ቅርብ ጓደኛዬ ናት።
ደህና ልጅ መሆኑ አይከፋም፣ ግን ታዲያ ደህና ልጅ ትሆን አንቺ ጋራ ተሚደውል ወዲኛው ቢመጡ አይሻልም ወይ ቤተሰቡ?
እናቴ እኔ ጋር ተጨረስን በኋላ ልጁ ጋር ተዋራን በኋላ እሺ ካልኩ በኋላ ነው ወደ እናንተ የሚመጣው። አስቀድሞ ወደ እናንተ ቢመጣ ፋይዳ የለውም። እኔ ካልፈለግኩትስ ልጁን እናንተ ፈልጋችሁት እኔ ካልፈለግኩትስ ልጁን።
ታዲያ እንዴት ነው አንቺ ጋር ተተባባለና ተጨረሰ በኋላ ወደ እኔ የሚመጣው ለምንድን ነው? እዛው ይዞሽ አይገባም ወይ? እስቲ መልሽልኝ።
ሁላቸውም እኮ ጓደኞች እንደዚህ እያሉ ነው ያገቡት።
ኧረ እንዲያው
አንቺ እኮ የድሮቹን አለቀቅሽም፣ የድሮቹ ነሽ።
ኧረ ልጅ እንዲያውም ይሄ የማታ ድምጥ ይጮሃል። እንዲያው እነቴ ፋጦ እነቴ ከዱ እንዳይሰሙሽ፣ ጎረቤትስ ቢሰማ ምን ይላል? እነቴ ሀሊማ ይሰማሉ። ዝም በይ። ትዳር እንዴት ነው?
የእነቴ ሀሊማ የእነቴ ፋጡማ ራሱ ልጆች እንደዚህ ብለው አይደል ያገቡት? መጀመሪያ ልጆቻቸው እንደዚህ አድርገው ያዳሩት።
ኧረ እንዲያው ኧረ ተው፣ የማይመጣ ነገር የለም። ደግሞ ልጅ ውስጥ የማን ነው ልጅ ታውቂዋለሽ ወይ?
አይ በጓደኛዬ ነው የመጣው። ልጁን እንኳን
አታውቂውም? አውርተሻል፣ ደግ ብለሽዋል።
አይ ደግ አላልኩትም። እናቴን እስከምጠይቅ ብዬ።
ይኸውም ልጠይቅ ብለሽ መምጣቱ ደህና ነው። ታዲያሳ እንዴት ነው ልጁ? ስራ አለው ወይ? ያስተዳድርሻል ወይ?
ፍየል ይጠብቃል፣ ስራ አለው።
አይዋ።
ሰርተን ባንድ እናድጋለን።
ታዲያ
ሰርተን ባንድ ቤት እንሰራለን ያለችው።
እንዴት ነው ያኔ ልጁ ደህና ነው ወይ? ዲኑ ላይ ጠንካራ ነው?
እኔ እንግዲህ ያው ጓደኛዬ ብላኛለች። እንግዲህ
ጓደኛሽ ብላሻለች። እሺ ሙሉ ጌጥሽንስ ያደርግልሻል ወይ? ዋናው ዲኑ ላይ ጠንካራ ተሆነ ችግር የለውም። ሙሉ ጌጥሽንስ?
ሙሉ ጌጡን እንኳ አይችልም፣ ሁሉንም አያደርግም።
እንዴት አያደርግልሽም?
አያደርግም፣ የለኝም ለዛሬው። እንዲያውም ስንጋባ ሱፉን ትረጅኛለሽ ነው ያለኝ።
ሱፉን ልታጌጪው?
አዎ።
ምን ነው ተገላቢጦሽ ሆነ እንዴ? በእኛ ጊዜ እኮ ወንዶቹ ያላቸውን አድርገው ነው ሴትን አጊጠው የሚያገቡት። አሁን ደግሞ ሴት ወንዱን እያጌጠ ሆነ እንዴ? መልሽልኝ እንጂ።
አይ እናቴ እንደዚህ ነው ዘበኑ።
ኧረ እንዲያው ኧረ እንዲያው አሁን ጎረቤት ሰው እንዳይሰማ ይሄ ነውር ነው እንዴ!
እንደዚህ ነው።
እና አጊጠሽ ሱፉን ገዝተሽ ነው የምታገቢው? ቤትስ አለው ወይ?
ቤት የለውም። ገና ሰርተን ገና ይሰራ ነው።
አንቺ ልትሰሪው?
በአንድ ነው የምንሰራው እናቴ።
አንቺ ምን ተብሎ ነው አንቺ የምትሰሪው? እሱ ወይ ተድዮ እኔ ውጭ ሀገር ሰድ ያለሁኝ አልኩት። አንቺ ሰርተሽ እሱ ልትለውጭ ነው እንዴ? ቤተሰብሽንና ነፍስሽን እንድትለውጭ ነው እንጂ እንዴት ነው ለወንድ ልጅ ብር የሚላከው? እንዴት ነው ለወንድ ልጅ ቤት የምትሰሪው? ነውር አይደለም ወይ? መልሽልኝ እኮ ነው የምልሽ። ነውር አይደለም ወይ? ጎረቤትስ ቢሰማ አሁን
የጎረቤቶቹ ልጆች ሁሉ እንደዚህ ብለው አይደል ያገቡት? ለጎረቤቱ ሰው እንደ ራሱ እንጂ እንደ ጎረቤቱ አይኖርም እናቴ።
ሰው እንደ ቤቱ እንጂ እንደ ጎረቤቱ አይኖርም። ታዲያ ቢባል ሴት ልጅ ወንድን አጊጣ እንዲታገባ ነው ወይ? እንዲያው ጎረቤቱም እንዳይሰማ ነግሬሻለሁኝ። አባትሽ ራሱ አሁን ቢሰሙ እንዲያው ቤት ቤት አያስገቡሽም። እኔ ነግሬሻለሁኝ። እንዴት ነው ወንድን ሴት ልጅ ወንድን አጊጣ የምታገባው? ነውር አይደለም ወይ? ነግሬሻለሁኝ። ይሄንን ነገር እንዲያው ዝም በይ፣ ጎረቤትም ሰውም እንዳይሰማ እሺ። እኔ ነግሬያለሁኝ። ኢንሻአላህ ነግሬያለሁ። እንግዲህ ኢንሻአላህ እህቶቼ ቪዲዮውን እንዴት ተማራችሁበት ተስፋ እናደርጋለን። እንግዲህ በአሁኑ ሰዓት ላይ የመጣው እንዲህ ሆኗል።
Like፣ share ማድረግ እንዳትረሱ።
ከሁሉም እንትን የምናየው ነው። በአሁኑ ሰዓት ላይ ሴት ልጅ ወንድን አጊጣ የምታገባበት ዘመን ላይ ነው የደረስነው። ኢንሻአላህ ከእንደዚህ አይነቱ ሴቶችዬ ሽንት ቤታችሁን ሀማማችሁን እያጠባችሁ ብራችሁን ወደ ጉያችሁ እያደረጋችሁ ትዳር አላህ ያመጣልናል። ኢንሻአላህ አላህ ይረዝቀናልና ብራችሁን አታባክኑ፣ ለወንድ አትስጡ። ቆንጠጥ አድርጋችሁ ብራችሁ ወደ ጉያችሁ አድርጉ እላለሁኝ። ቪዲዮውን ተወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። ጥያቄ ካላችሁ comment ላይ አስቀምጡልን።